ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሳተናው ሚዲያ ቤተሰቦች፣ እነሆ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ዛሬ የምናደርገውን ሁሉ በአንክሮ የሚታዘብ፣ በንቃት የሚመዘግብ ልባም ትውልድ አለ። በታሪክ ፊት ድንክ ሆነን እንዳንታወስ ሁላችንም ብርቱ ጥንቃቄ እናድርግ። አቶ ክርስቲያን ታደለ። ሃይማኖት በፍጹም ትሕትናና ከኔ አንተ ቅደም በሚል በጎ እሳቤ ጥልንም በገራምነት በማለዘብ መርህ የሚራመድ እንጂ በውረድ እንውረድ አስተምሮ የተቃኘ የጉልቤነት ቤተ ሙከራ አይደለም። የሀገራችን አንድነት፣ የሕዝባችን ደህንነት ከመጠየቅ በላይስ በፈጣሪ ፊት ምን ሞገስን የሚያስገኝ ነገር ይኖራል? ለሀገርና ለሕዝብ መኖር የጽድቅ ስራ ነው። ለመፋቀር ቀርቶ ለመጣላትም ሀገር ያስፈልጋል። አምላክ ጥልን ያርቅልን። ለምንም አጀንዳ የሀገርና የሕዝብ ሕልውና ሁለተኛ ረድፍ ፈጽሞ ሊሆን አይችልም። እግዚአብሔር ኢትዮጵያና ልጆቿን ይባርክ። አቶ ክርስቲያን ታደለ። ህወሓት ሰሞኑን የተከሰተውን የሃይማኖት ግጭት እንደ መልካም አጋጣሚ ሊጠቀምበት ከፍተኛ ዝግጅት እያደረገ መሆኑ ተሰማ። ሰሞኑን በጎንደር የተከሰተውን ግጭት በመቃወም በተለያዩ የሀገሪቱ ከተሞች ሰልፍ ተካሂዷል። በሰልፉ ላይ ሲሳተፉ የነበሩት መፎክሮች እጅግ አደገኛ እንደነበሩ ተመልክተናል። ለምሳሌ በአፋር ሰመራ ከተማ በተደረገው ሰልፍ በአፋር ብዙ ቤተክርስቲያኖችና ብዙ ክርስቲያኖች መኖራቸውን የአማራ መንግስት መዘንጋት የለበትም ይላል። እንደዚህ አይነት እጅግ አደገኛ መልእክቶች የመላውን ሕዝብ አመለካከት ያዛባሉ። መልእክቶቹ የወጡትም ሆን ተብሎ እንደሆነ ቢገለጽም ችግሩ ላይ ቤንዚን እያርከፈከፈ እንደሆነ መረዳት ይቻላል። ይህንን ተከትሎ ወደ ከፋ ደረጃ እየተሸጋገረ ከሄደ አጋጣሚውን ተጠቅሞ የህወሓት ሽብር ቡድን ከፍተኛ ጥቃት ለመሰንዘር ዝግጅት ላይ መሆኑም ተሰምቷል። ህወሓት ጉዳዩን ከመጠንሰስ ጀምሮ እስከ ማጋጋል ድረስ በረቀቀ ሴራ የሰለጠኑ ወኪሎቹን በመላው ኢትዮጵያ አሰማርቷል። ፋይናንሱና ስልጠናው በግብጽ፣ በኢራን፣ በሱዳን፣ በአውሮፓና አሜሪካ የሚደገፍ ሲሆን ህወሓት ደግሞ በተግባር ሀገሪቷን ለማፍረስ የተዋጣለት እቅድ ነው በሚል እንደታመነበትም ተረጋግጧል። የህወሓት አዲስ ወረራ ስትራቴጂ ተደረሰበት። የኤርትራ የስለላ ተቋም በህወሓት ሚስጥራዊ ስብሰባ ላይ በመገኘት የህወሓትን ቀጣይ የወረራ ስትራቴጂ ተደርሶበታል። ወረራው በቀጣይ የክረምት ወቅት የሚጀመር ሲሆን ወረራውን የሚያካሂደው በኤርትራና በአማራ ክልል በበለሳ፣ እብናት፣ ጎጃም አቅጣጫ መሆኑም ተሰምቷል። ይህንን እቅድ ለመተግበር በአማራ ክልል የሃይማኖት ግጭት በመፍጠርና በክልሉ ውስጥ የሚገኙ የኦሮሞ፣ የአገውና የቅማንት ቅጥረኞችን ግጭት እንዲቀሰቅሱ በመስራት ላይ መሆኑም ተደርሶበታል። ህወሓት በኤርትራ ላይ ከባድ ወረራ በማድረግ የሱዳንን ኮሪደር ለማስከፈት ጫና ለመፍጠር ማሰቡም ተደርሶበታል። መረጃው የኤርትራ ፕሬስ ኤጀንሲ ነው። ጄኔራል ሐሰን ከሪሙ ስለ ሃይማኖት አንድነት እንዲህ ብለዋል። ለሀገራችን ለመሞት ምሽግ ለመስበር ስንገባ አንተ ሙስሊም፣ አንተ ክርስቲያን አልተባባልንም። ደማችንም የፈሰሰውም በአንድ መሬት የሙስሊሙም የክርስቲያኑም ነው። በአንድም ጉድጓድ ልጆቻችንን ቀብረናል። የተመታ ቁስለኛም ስናነሳ ሃይማኖቱን ጠይቀን ሳይሆን ወገንነቱን አጣርተን ብቻ ነበር። ዛሬ ምን ተገኝቶ ነው በረባ ባረባው ፖለቲከኞች ጣልቃ እየገቡ አንድነታችንን ለመሸርሸር የምትፈልጉት? እኛ እንደሆን አትልፉ፣ አንድነን ላንለያይ ቃል ተጋብተናል። ጄኔራል ሐሰን ከሪሙ ከተናገረው።
በጎንደር የተፈጠረውን ግጭት ወደ ሰላም ለመመለስ የከተማዋ ነዋሪዎች በሳል እንቅስቃሴ አድርገዋል። ከግጭቱ በኋላ የኦሮሙማና የህወሓት ዲጂታል አክቲቪስቶች በፋኖና በባልደራስ ላይ የተቀናጀ ዘመቻ አድርገዋል። በታሪካዊቷ ጎንደር ከተማ ውስጥ ማክሰኞ ሚያዝያ 18 ቀን 2014 ዓ.ም አመሻሽ መጠነኛ ሃይማኖት ተኮር ግጭት ተፈጥሮ ነበር። በዚህ አጋጣሚ ሃይማኖትን ጥላ ከለላ ያደረጉና የኦሮሙማና የህወሓት ፖለቲካ አጀንዳ ዓላማቸው ያደረጉ የዲጂታል ኃይሎች ተቀናጅተው የማጋጋል ሙከራ አድርገዋል። ይሁን እንጂ የጎንደር ከተማና ህዝብ ባደረገው አስተውሎትና ፍቅር የተሞላበት እንቅስቃሴ ጉዳዩ ወደ ሰላም ተመልሷል። በተለይም የእስልምና እምነት ተከታይ ወገኖቻችን ቤቶችና የእምነት ተቋሞችን ሌሊቱን ሲጠብቁ ሲንከባከቡ ያደሩ የጎንደር ወጣቶችና የፋኖ አባላት ትልቅ የህዝብ ክብር ተችሯቸዋል። ግጭቱን ተከትሎ በኦሮሚያ ክልል የአማራ ሙስሊም ሲጨፈጨፍ ሲያግዙ ወይም ዝምታን መርጠው የነበሩ የኦሮሙማና የህወሓት ኃይሎች የሙስሊሙ ተቆርቋሪ መስለው በፋኖና በባልደራስ ላይ የስም ማጥፋት ዘመቻ አድርገዋል። ዘመቻቸው ውሸትን መሰረት በማድረጋቸው ግን ውጤት ሳያመጡ ቀርተዋል። ኡስታዝ አቡበክር አህመድ ሰሞኑን ልባችን ተሰብሯል፣ አንገታችን ተደፍቷል፣ ውስጣችን አዝኗል። መሆን የማይገባቸው ነገሮች ሆነዋል። እንደ ሀገር እንደ ማህበረሰብ ሁላችንም በመከባበር እውቅና በመሰጣጠትና በመተሳሰብ ስንኖርባት ነው ይህች ሀገር ነገ የተሻለ ሆና ለትውልድ የምታልፈው። በየትኛውም ጊዜ ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ምንነታቸው ወንጀለኞች ናቸው፣ በህግና በስርዓት ሊዳኙ ይገባል። መንግስት ይህንን የማስከበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮች መፍትሄ እንዲያገኙ፣ ያዘንባቸው እንዲታከሙ፣ ሁላችንም በሰላም የምንታወቅበት ባህሪ ያለን ያን መስመር ይዘን እንሂድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚያመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘው የራሳችን ሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። በትናንትናው የኢፍጣር ፕሮግራም መድረክ ከተለያዩ ቤተ እምነቶች ተወክለው የሃይማኖት አባቶች፣ ፓስተሮች፣ ቀሳውስቶች ጥሪያችንን አክብረው ከጎናችን ቆመዋል። እኛ የሚያምርብን እንደ ኢትዮጵያዊነት የሚገልጸን ይህ ነው። ተከባብረን እውቅና ተሰጣተን ስንኖር ይህንን እናስቀጥላለን። ጥፋቱን እንቃወማለን። እጅ ለእጅ ተያይዘን በሰላም በአንድነት ሀገራችን እናስቀጥላለን። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።